በመላው ዓለም የምትገኙ ኦርቶዶክሳውያን እንደምን አደራችሁ፣ እንደምን አረፈዳችሁ፣ እንደምን ሰነበታችሁ። ቸርነቱ የማያልቅበት የልዑል እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ የሃይማኖትን ትርጉም የቃሉንና ሚስጥራዊ ትርጉሙን አይተናል። የሚያምኑ ፍጥረታት የሚባሉትን አይተናል። የሃይማኖት በሚያምኑ ፍጥረታት ዘንድ እንደተጀመረ የሚለውን አይተናል። ሃይማኖት ለነፍስም ለስጋም የሚሰጠውን ጥቅም አይተናል። ታዲያ ለነፍስም ለስጋም ጥቅም የሚሰጠው ሃይማኖት እሱን ደግሞ የትኛው ነው የሚለውን ማየት ይኖርብናል ማለት ነው። ወይም ደግሞ የእኛ ሃይማኖት ኦርቶዶክስ ተዋሕዶ ክርስቲያን ነን። እኛ የኦርቶዶክስ ተዋሕዶ ክርስቲያን ስንሆን፣ የኦርቶዶክስ ተዋሕዶ ክርስትናን ስንከተል፣ የኦርቶዶክስ ተዋሕዶ ክርስትና በኦርቶዶክስ ተዋሕዶ ክርስትና ስናምን፣ የኦርቶዶክስ ተዋሕዶ ክርስትና፣ ኦርቶዶክስ ተዋሕዶ ክርስቲያን፣ የኦርቶዶክስ ተዋሕዶ ክርስትና ምን እንደሚመስል ማየት ይጠበቅብናል ማለት ነው። የኛ ሃይማኖት ቅዱስ ይሁዳ የመሰከረላት ለቅዱሳን አንድ ጊዜ የተሰጠች የኦርቶዶክስ ተዋሕዶ ሃይማኖት ናት። ለቅዱሳን አንድ ጊዜ የተሰጠች፣ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠች ሃይማኖት እንድትጋደሉ እየመከርኳችሁ እጽፍላችሁ ዘንድ ግድ ሆነብኝ ይላል ሐዋርያው ቅዱስ ይሁዳ ምዕራፍ 1 ቁጥር 3 እስከ 4 ማለት ነው። አንድ ጊዜ ለቅዱሳን መጀመሪያ ያመኑ የታመኑ ቅዱሳን መላእክት ናቸው ብያለሁ። ያኒ ለቅዱሳን መላእክት፣ በኋላም ለቅዱሳን አበው፣ በኋላ ለቅዱሳን ነቢያት፣ በኋላ ለቅዱሳን ሐዋርያት፣ በኋላ ለቅዱሳን ሊቃውንት፣ ለቅዱሳን ሰማዕታት፣ ለጻድቃን የተሰጠች ማለት ነው። አንድ ጊዜ ነው የተሰጠችው። ለሚያምኑ ፍጥረታት አንድ ጊዜ የተሰጠች መሆኗን እንዲህ ብሎ አስቀምጧል። መጀመሪያ የታመኑት ቅዱሳን መላእክት፣ በኋላም ቅዱሳን አበው፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ሊቃውንት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት አንድ ጊዜ የተሰጠች ናት። የእኛም ሃይማኖት ኦርቶዶክስ ተዋሕዶ ክርስቲያን ናት። እኛም ኦርቶዶክስ ተዋሕዶ ክርስቲያን እንሰኛለን። ሃይማኖታችሁ ምንድን ነው የሚባል ኦርቶዶክስ አይባል። ኦርቶዶክስ የግሪክ ኦርቶዶክስ አለ፣ ከሁለት ባህሪ ያልወጣ። ኦርቶዶክስ መለካውያን የሚባሉት የሩሲያ ኦርቶዶክስ አለ። የእኛስ Oriental ኦርቶዶክስ ወይም ኦርቶዶክስ ተዋሕዶ ነው። ኦርቶዶክስ ተዋሕዶ ክርስቲያን፣ ኦርቶዶክስ ተዋሕዶ ክርስቲያን ነው የምንባል እኛ። በዚህ ሃይማኖት እንኖራለን። በዚህ ሃይማኖትም እስከ መጨረሻው ጸንተን ምግባር ትሩፋት ሰርተን እናልፋለን ማለት ነው። በምን? በኦርቶዶክስ ተዋሕዶ ክርስትናችን። ክርስቲያን ክርስቲያን የሚል ወደ 32,000 የሚጠጋ አለ ፕሮቴስታንትን ጨምሮ። እኛ ግን ኦርቶዶክስ ተዋሕዶ ክርስቲያን ነን። የኦርቶዶክስ ተዋሕዶ ክርስትና ሃይማኖት አማኝ ነን ማለት ነው። ለመጀመሪያ ጊዜ ክርስቲያን የሚለው በአንጾኪያ የተነገረ ነው። በአንጾኪያ የተነገረ ነው። የሐዋርያት ሥራ ምዕራፍ 11 ቁጥር 25 እስከ 26 በቤተ ክርስቲያን አንድ ዓመት ሙሉ ተሰበሰቡ፣ ብዙ ሕዝብም አስተማሩ። ደቀ መዛሙርቱም ለመጀመሪያ ጊዜ በአንጾኪያ ክርስቲያን ተባሉ። ክርስቶስን የሚከተሉ፣ ክርስቶስን የሚያስተምሩ፣ በክርስቶስ ሕግ በክርስቶስ ትሩፋት የሚኖሩ ማለት ነው። እስከ 300 እስከ አራተኛው መቶ ክፍለ ዘመን ድረስ በዚህ ክርስቲያኖች በሚል ከኖረ በኋላ አርዮስ እወቁልኝ ብሎ የክህደት ትምህርቱን ይዞ ብቅ አለ። ከዛ በኋላ በ325 ዓመተ ምህረት ሊቃውንት አባቶቻችን ተሰብስበው ክርስቲያን ከሚለው ኦርቶዶክስ ወደሚል አምጥተውታል ማለት ነው። ኦርቶዶክስ ወደሚል አምጥተውታል። ክርስቲያን የሚለው እየተጠሩ እየተጋደሉ እያስተማሩ ከኖሩ በኋላ የተለያዩ መናፍቃን ክርስቲያን በሚለው ስም ተጠቅመው ክደት የሚጽፉ ክደት የሚያስተምሩ ሆኑ። በዚህ ጊዜ 318ቱ ሊቃውንት ኦርቶዶክስ ክርስቲያን የሚል ስያሜ ሰጡት። ከዛ ኦርቶዶክስ ክርስቲያን በሚል ስያሜ ቆየ ማለት ነው። ኦርቶዶክስ የሚለው የግሪክ ቃል ነው። በሚቀጥለው record እናደርገዋለን። ኦርቶዶክስ የሚለው የግሪክ ቃል ነው።